ዛሬ በኢትዮጵያ ምድር በሁለት አካባቢዎች እጅግ ዘግናኝ ድርጊት መፈጸማቸው ዋና መነጋገሪያ አጀንዳ ሆኖ ውሏል። በሰሜን ሸዋ ደራና በምዕራብ ኢትዮጵያ ክልል ሸካ ዞን የተፈጸሙት የግድያ እርምጃዎች ከፍተኛ ድንጋጤንና ሐዘንን የሚፈጥሩ ሆነው ተሰምተዋል። በሸካ ዞን ከጋምቤላ በገቡ ታጣቂዎች ከ20 በላይ ሰዎች የተገደሉበት እንዲሁም በሰሜን ሸዋ ደራ የተፈጸመው አሰቃቂ የግድያ እርምጃ ለኢትዮጵያውያን ከዳር እስከ ዳር የደረሰ መርዶ ሆኗል። በሰሜን ሸዋ ደራ የተፈጸመውን በተመለከተ ንጹሐንን በስለት አንገት የመቁረጥ አሰቃቂ ድርጊት፣ ይህንኑ ድርጊትም አንድን ማህበረሰብ ባልተገባ ስም እየጠሩ መፈጸም እጅግ ስሜትን የሚጎዳ መሆኑ አጠያያቂ አይደለም። ድርጊቱ ዘግናኝ ነው። ማንም አደረገው ማን በማንም ላይ ይፈጸም በልኩ ሊወገዝ የሚገባው እንደሆነ ነው ከየአቅጣጫው አስተያየት እየተሰጠ ያለው። ፋኖ ነው የፈጸመው በሚል እየተዛመተ ያለው ውንጀላ በሁለቱ የኢትዮጵያ ማህበረሰቦች መሃል እሳት ለመጫር ለፈለጉ ወገኖች ሰርግና ምላሽ እንዲሆንላቸው ሊያደርግ እንደሚችልም የሚያጠያይቅ አይደለም ተብሏል። የፋኖ አመራሮች በጎጃም በጉዳዩ ላይ መግለጫ ሰጥተዋል። እንዲህ አይነቱ ድርጊት በአብይ አህመድ ሰራዊት እንደተፈጸመ በመግለጽ ነገር ግን በገለልተኛ አካላት ተጣርቶ በአስቸኳይ ጉዳዩ ለፍትህ እንዲቀርብ ጥሪ አድርገዋል። ፋኖ በመግለጫው የአብይ አህመድ አገዛዝ መሰል ድርጊቶችን በመፈጸም ሪከርድ ያለው፣ በአማራ ሕዝብ ላይ ከዚህም በከፋ መልኩ የጭካኔ እርምጃዎችን እየፈጸመ እንደሚገኝ፣ በተለይም ከደራው ክስተት ጋር ተያይዞ እየመጣበት ያለውን የመርካቶ ነጋዴዎችን የተቃውሞ ንቅናቄ አቅጣጫ ለማስቀየስ ሊያደርገው እንደሚችልም የአማራ ፋኖ በጎጃም አስታውቋል። በዚህም የዓለም አቀፉ ማህበረሰብ የደራውን ዘግናኝ ግድያ የሚያጣራ ገለልተኛ አጣሪ ቡድን እንዲደራጅ ጫና እንዲፈጥር፣ ሁሉም ኢትዮጵያውያን በጋራ ሆነው ድርጊቱን እንዲያወግዙና የአብይ አህመድ አገዛዝን ለማስወገድ በሚደረገው ትግል እንዲሳተፉ፣ ይህን ዘግናኝ ድርጊት የፈጸሙ አካላት ለፍርድ እንዲቀርቡ ጥሪ ያደረገው የአማራ ፋኖ በጎጃም የሐዘን መልእክት በማስተላለፍ በግድያው ሰለባ ለሆኑ ቤተሰቦች መጽናናትን የተመኘበትን መግለጫ አውጥቷል። አንከር ሚዲያ የአማራ ፋኖ በጎጃም መግለጫ ከማውጣቱ በፊት ምክትል ሰብሳቢውንና የፖለቲካ ጉዳዮች ኃላፊውን አርበኛ አስረስ ማረ ዳምጤን አነጋግሯል። በጣም አመሰግናለሁ አርበኛ አስረስ ማረ ዳምጤ የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ጉዳዮች መምሪያ ኃላፊ። አንድ ዜና ዛሬ በስፋት እየተሰማ ይገኛል። እጅግ ይዘገንናል። እውነት ለመናገር እንደ አንድ ኢትዮጵያዊ እንደዚህ አይነት ቪዲዮዎችን መመልከት በጣም በጣም ስሜትንም ሞራልንም የሚነካ ጉዳይ ነው። እንደ አንድ ኢትዮጵያዊ ይህንን ማሰብ ይከብዳል። ለማንኛውም አንድ ሰው በስለት አንገቱ ሲታረድ የሚታይበት ነው። ቪዲዮው ተበትኗል። ይህንንም ያደረጉት የፋኖ ኃይሎች ናቸው ከሚል መገለጫ ጋር በስፋት እየተሰራጨ ነው። ሰምታችሁታል? የፋኖ ኃይሎች ያደረጉት ነው በሚል በስፋት እያሰራጩት ይገኛሉ። ሰምታችሁታል ወይ አርበኛ አስረስ?
አመሰግናለሁ። አልሰማውም፣ ምስሉንም አላየሁትም። ነገር ግን አሁን በምትሰጠኝ መረጃ መሰረት አስተያየት መስጠት ስለሚገባኝ ወደዛው ላምራና በመሰረታዊነት የፋኖ ኃይሎች ወደዚህ ተጋድሎ የገባ ነው እንደነኛ አይነት ግፎች፣ ጭቆናዎች arbitrary በሆነ መንገድ ህዝብ በየመንገዱ በየሜዳው የሚገደልበት፣ የሚታረድበት፣ የሚገፋበትን ሂደት እንዲያበቃ ታስቦ ነው። በተለይም የአማራ ህዝብ ላይ በተደጋጋሚ አሁን የምታነሳውን አይነት ዘግናኝ ዘግናኝ ድርጊቶች ተፈጽመዋል። ያንን ጭቆና ለመከላከል ነው እየወጣ ነው። በአንድም ሆነ በሌላ መንገድ ይህ እንዲህ አይነት ድርጊት ፍጹም የምናወግዘው መሆኑን፣ ፋኖ ፈጽሞ የሚያወግዘው መሆኑን፣ የሚታገለውም ጭምር መሆኑን ማሳወቅ እፈልጋለሁኝ። ማንም አደረገው ማንም በየትኛውም ህዝብ ላይ ተደረገ የአድራጊው ማንነት ምንም ይሁን የሰው ልጅ በሆነ ፍጡር ላይ ሁሉ በዚህ መንገድ የሚደረግ የሚወሰድ እርምጃ በዚህ መንገድ ህዝብን ለማሸበር ወይም በዚህ መንገድ ፖለቲካ ለመስራት ታስቦ የሚደረግ ነገርን ፈጽሞ የምንታገለው ጉዳይ መሆኑን ሊታወቅ ይገባዋል። በዚህ ድርጊት ውስጥ የተሳተፈ አካልን ከኛ ወገንም ሆኖ ቢገኝ even የፋኖ አመራርም ሊሆን ይችላል፣ የፋኖ አባልም ሊሆን ይችላል፣ የትኛውም ተራ ግለሰብም ሊሆን ይችላል። አጥብቀን የምንታገለውና ለፍትህ አደባባይ የምናቀርበው አሁን በእጃችን ላይ ያለውን ማንኛውንም መንገድ ጭምር የምንጠቀም መሆኑን ማሳወቅ ፈልጋለሁ። እንደሚታወቀው ስርዓቱ ከፍተኛ ጭንቀት ውስጥ የገባበት ወቅት ላይ ነው የሚገኘው። በርካታ ነገሮችን ሞክረዋል። እጁ ላይ ያሉትን ያልሞከራቸው ነገሮች የሉም። ከነፍስ ወከፍ መሳሪያ እስከ ድሮን፣ ከፕሮፓጋንዳ ዘመቻ እስከ ህዝብን የማሸበር ድርጊት ብዙ ብዙ ነገሮች አድርጓል። ምናልባት አንድ ወቅትም ተናግሬው ነበረ። አብይ አህመድ እና ግብረአበሮቹ ፈጽሞ ኃላፊነት የማይሰማቸው ሰዎች ከመሆናቸው አንጻር የእነሱን ስልጣን የሚያስጠብቅ እስከሆነ ድረስ የኢትዮጵያ ዕጣ ፈንታ፣ የኢትዮጵያ መፈራረስ፣ መበታተን፣ የኢትዮጵያ ህዝብ መተላለቅ ፈጽሞ የሚያሳስባቸው ግለሰቦች አይደሉም። ስለዚህ እንደነኛ አይነት ድርጊቶችን በእነሱ በኩልም ሊፈጸም እንደሚችል፣ በእነሱ በኩልም ሊዘጋጅ እንደሚችል ህዝቡ ጠንቅቆ መረዳት አለበት። በየትኛውም ህዝብ ላይም ተደረገ ማንም አደረገው ይህ ድርጊት ፈጽሞ የሚወገዝ ድርጊት ነው። ልንታገለው የሚገባ ድርጊት ነው። ድርጊቱንም ፍጹም የምናወግዘው ነው። በተለይ ደግሞ ከብሔር ጋር ተያይዞ የሚደረግ፣ ከማንነት ጋር ተያይዞ የሚደረግ ነገር ደግሞ በሀገር ላይ የተቃጣ፣ በሀገር ህልውና ላይ፣ በህዝቦች አንድነት ላይ፣ በኢትዮጵያዊነት ላይ የተቃጣ አደገኛ ድርጊትና ዘመቻ መሆኑን ማረጋገጥ እፈልጋለሁ። ይህንንም ሁሉም የፋኖ ኃይል እንዲታገለውም ጭምር ጥሪ ማቅረብ እፈልጋለሁ። በዚህ ድርጊት ውስጥ የተሳተፈ አካልን መታገስ ፈጽሞ ስነልቦናችንን አይፈቅድም። የአማራ ህዝብ የፍትህ፣ የርትዕ፣ የነጻነት፣ የህልውና ጥያቄ ይዞ የተነሳ የፋኖ ኃይልም ይህንን ድርጊት ማውገዝ አለበት ብዬ አምናለሁ። እንግዲህ ወደፊት ጉዳዩ እንዴት ተፈጸመ፣ ምን ሆነ የሚለውን በሂደት የሚረጋገጥ ነው የሚሆነው። በእኛ በኩል ይሄ የማይናወጥ አቋማችን ነው። በየትኛውም የማህበረሰብ ክፍል ላይ እንደዚህ አይነት ድርጊቶች እንዲፈጸሙ ፈጽሞ አንፈቅድም። አንድ መታወቅ ያለበት ነገር እኛ በርካታ ምርኮኞች እጃችን ላይ ያሉ፣ ከሰራዊታችን አፍ እየነጠቅን እያካፈልን የምናበላቸው፣ አንድም እንኳን ዓለም አቀፍ ተቋም፣ አንድም እንኳን ዓለም አቀፍ ድርጅት በግለሰብም በስብስብም ደረጃ ምንም አይነት እገዛና እርዳታ ሳይደረግልን አርሶ አደር በምንለምነው ሬሽን እያኖርን ያለናቸው በርካታ የኦሮሞ ልጆች፣ በርካታ የሌሎች ብሔር ተወላጆች እጃችን ላይ አሉ። ዛሬም የተማረኩ አሉ፣ ከሰነበተ የሚቆዩ አሉ። በብዙ መቶዎች የሚቆጠሩ ምርኮኞች በሁሉም ፋኖ በተቆጣጠራቸው ቀጠናዎች እየተንቀሳቀሱ፣ አንዳንዶቹ ተቀላቅለው ጭምር ተጋድሎ እያደረጉ ነው ያሉት። ከዚህ አኳያ የትኛውንም ህዝብ ሆነ የትኛውንም ብሔር በመጥላት ለማዋረድ ወይም ሌላ ነገር ለማድረግ ወይም ቂም ለማወራረድ ታስቦ የሚፈጸም አንዳችም ድርጊት የለም። በዚህም የሚሳካ አንዳችም ፖለቲካዊ ግብ እንደሌለ በሚገባ እናውቃለን። ለሰራዊታችንም በየጊዜው አይደለም በተግባር እንደነኛ አይነት ጸያፍ ድርጊቶችን፣ እንደነኛ አይነት አስነዋሪ ድርጊቶችን መፈጸም ቀርቶ በንግግር እንኳን እንደነኛ አይነት ነገሮች እንዳይነገሩ፣ ህዝብን የሚሳደብ፣ ህዝብን ዝቅ የሚያደርግ፣ የሚያዋርድ፣ ማንኛውንም ኢትዮጵያዊ ዝቅ የሚያደርግ ንግግር እንዳይደረግ፣ መልእክት እንዳይተላለፍ፣ በስልክ ልውውጥ እንኳን እንዲህ አይነት ነገር የሚናገርን የፋኖ አባልም ሆነ አመራር እንቀጣለን፣ እናርማለን። እስከዛን ድረስ ነው commitment ወስደን እየሰራን ያለ ነው። ይህንን የምናደርገው የተለየን ጻድቅ ስለሆን ወይም ለተለየ ዓላማ ሳይሆን የተነሳንለት ግብ፣ የተነሳንለት የነጻነት ጥያቄ፣ የፍትህ ጥያቄ፣ የህልውና ጥያቄ ይህንን እንድናደርግ የሚፈቅድልን አይደለም። እንደነኛ አይነት ድርጊቶች በማድረግም የምናሳካው ነገር እንደሌለ በሚገባ እናውቃለን። ድርጊቱን ግን እንደ አንድ ግለሰብ፣ እንደ አንድ ኢትዮጵያዊ፣ እንደ አንድ አማራ ብቻ ሳይሆን እንደ አንድ የፋኖ አባል፣ እንደ አንድ የፋኖ አመራር ፈጽሞ የምናወግዘው መሆኑን በዚህ አጋጣሚ መግለጽ እፈልጋለሁ። በድጋሚ።
አርበኛ አስረስ፣ ድርጊቱ ተደርጓል። የወጣው ቪዲዮ ላይ የሚተላለፉ መልእክቶችም ሆን ተብለው አንድም ማህበረሰብ ባልተገባ ስም እየተጠራ እንዲህ አይነቱ ዘግናኝ ድርጊት የሚደረግበት የቪዲዮ ምስል ለተመለከተው ብቻ አይደለም፣ እውነት በወሬ ደረጃ ለሰማው ራሱ በጣም ስሜትን የሚጎዳ ነገር እንደሆነ ይታወቃል። ግን ደግሞ መታሰብ ያለበት ነገር አለ። በዚህ አገዛዝ ብዙ ነገሮችን አይተናል። በተለይ በአማራና በኦሮሞ ማህበረሰቦች መሀል ከፍተኛ የሆነ ጥላቻና እልቂት እንዲፈጸም የተለያዩ ሴራዎች ሲሰሩ እንደነበረ እናስታውሳለን። አሁንም ማስረጃ በሌለው መልኩ ይሄ ነው ብለው ድምዳሜ ለመስጠትም የመቻኮል ሁኔታ እንዳይሆን፣ ነገር ግን ካለፈው ሁኔታ በመነሳት ማን ሊያደርገው ይችላል የሚለውን ነገር በደንብ ማሰብ ያለብን ይመስለናል። ሰሞኑን አገዛዙ ጭንቀት ላይ ነው ያለው። መርካቶ የተነሳው የነጋዴዎች ተቃውሞ ሱቆችን በመዝጋት ወደ ሌሎች ከተሞችም እየተዛመተ ነው። ስለዚህ የሆነ አጀንዳ ያስፈልጋል። የህዝቡን ስሜት የሚወጥር፣ ህዝቡን በእንደዚህ አይነት መልኩ ስሜቱን ጎድቶ ጥላቻና ሌሎች ነገሮች በስፋት መድረኩን እንዲቆጣጠር ማድረግ ያገዛዙ ስትራቴጂም ሊሆን ይችላል። ይህንንም ማሰቡ አይከፋም። ምን አይነት ጥንቃቄ ያስፈልጋል? በጣም አስቸጋሪ ዘመን ላይ፣ በጣም አስቸጋሪ ወቅት ላይ ነው ያለነው። ተጣድፎ ድምዳሜ እየሰጡ ነው ያሉት። ገና ምኑም ምርመራ ባልተደረገበት ሁኔታ፣ ይሄ ነገር ከጀርባው ያለው ሴራ ባልተጠናበት መልኩ ካርዳቸውን መዘው የተዘጋጁበት ነው የሚመስለው። ከግራ ከቀኝም የተነሱ አካላት አሉ። በሚዲያቸውም በግል የተለያዩ መድረኮቻቸውም የፋኖን አባላት፣ የፋኖን አጠቃላይ ትግል ከዚህ ጋር እያዛመዱ እየገለጹ ያሉ አካላት አሉ። ሰፊ ውግዘት እያሰሙ ያሉት እዚህ ላይ ምን ማለት ይቻላል?
እንግዲህ የኢትዮጵያ ሕዝብ መንቃት አለበት፣ መጠንቀቅ አለበት። እንግዲህ specifically ከኦሮሞ ሕዝብ አንጻር ካነሳው ደግሞ የአማራና የኦሮሞን ሕዝብ ያክል በማህበራዊ ትስስር፣ በኢኮኖሚያዊ ትስስር የተሰናሰለ፣ በአጠቃላይ ባለው መስተጋብር ኢትዮጵያ ውስጥ ጥናት ብታደርግ በእነኝህ በሁለቱ ሕዝብ መካከል ያለው ቁርኝት እና አብሮነት እጅጉን የጎላ ሆኖ ነው የምታገኘው። ይህንን የትኛውም የአማራ elite፣ የኦሮሞ elite ጠንቅቆ ያውቃል፣ መረዳትም አለበት ብዬ አስባለሁ። አብይ አህመድ ስልጣን በያዘ በሳምንቱና በማግስት ሰላማዊ ሰልፍ አስደርጎ መስቀል አደባባይ ላይ ሰኔ 16 ቦምብ አስጥሎ ያደረገውን ድርጊት፣ የሰራውን ድራማ የሚታወቅ ነው። ከዛ በኋላ የነ አርቲስት ሀጫሉ ሁንዴሳ ግድያን ተከትሎ የተደረገ አጠቃላይ ጭፍጨፋ ዘመቻ የምታስታውሰው ነው። እያንዳንዱን incident የሚፈጥረው የእሱን የፖለቲካ ፍላጎት ለማሳካት፣ እሱን ስልጣን ላይ ለማቆየት፣ ምክንያቱም ፖለቲካ መስራት አይችልም። Deliver ማድረግ የሚችለው ነገር የለም። የህዝቡን የፖለቲካ ጥያቄ፣ የኢኮኖሚ ጥያቄ፣ የፍትህ፣ የነጻነት ጥያቄ መመለስ አይችልም። የኦሮሞውንም የአማራውንም የሌላውንም ህዝብ፣ አጠቃላይ የኢትዮጵያን ህዝብ ጥያቄ መመለስ የማይችል ደካማ ግለሰብ ነው። ስለዚህ በግጭት ውስጥ ማቆየት ይፈልጋል። በጥርጣሬ ውስጥ ማቆየት ይፈልጋል። የኢትዮጵያ ህዝብ አንድ ሆኖ ከተነሳ፣ የኢትዮጵያ ህዝብ ለነጻነቱ ከተነሳ አብይ አህመድን ፈጽሞ አታስፈልገኝም የሚል ከአራቱ ማዕዘን ጥሪ እንደሚመጣ፣ ተጋድሎ እንደሚመጣበት ጠንቅቆ ስለሚያውቅ በጣም በተደጋጋሚ ብዙ incident ኦች ተከስተዋል። ላለፉት 6 ዓመታት እንደነኛ አሁን እንደምትጠቅሰው አይነት ዘግናኝ ድርጊቶች ወደኋላ መለስ ብለን በአጠቃላይ በወለጋ፣ በመተከል፣ በሌሎች አካባቢ የተፈጸሙ ድርጊቶች ከእያንዳንዱ crime ጀርባ፣ ከእያንዳንዱ እንደነኛ አይነት incident ኦች ጀርባ አብይ አህመድ አለ። በእርግጠኝነት ይሄ incident ም በዛ ልክ እየተራገበ ከሆነ፣ እኔ ሚዲያዎችን monitor አላረኩም እንደነገርኩ፣ በዛ ልክ እየተራገበ ከሆነ አንድ የፖለቲካ ግን ማሳካት ተፈልጓል። ስርዓቱ ጭንቀት ውስጥ ገብቷል። ስሙን የሚያጠለሸው፣ የሚያጠፋው፣ ተወረርክ መጣብህ ብሎ የሚያስነሳው አካል አለ። ከዚህ በፊትም በይፋ ተናግሯል። ቤተ መንግስት ብትመጡ የዚህ ከተማ ወጣቶች፣ የኦሮሚያ ወጣቶች በመቶ ሺዎች ይመጣሉ፣ እንተላለቃለን እያለ ልክ አብይ አህመድ መዳፉ ላይ ያስቀመጠው ይመስል የኦሮሞን ህዝብ በዛ ልክ በመታበይ እጅግ በሚያሳፍር ሁኔታ ኃላፊነት በማይሰማው መንገድ ሲገልጽ ነው የነበረው። ስለዚህ ይህንን incident ም ታስቦበት calculate ተደርጎ ሊፈጸም እንደሚችል እገነዘባለሁ። ይህንን ህዝቡ በሚገባ ማወቅ አለበት። ስለዚህ ይህን ድርጊት ከማራገብ፣ ባለቤት ከመስጠት፣ እነከሌ ናቸው ይሄን ያደረጉት ወይ ፋኖ ነው ይሄን የፈጸመ፣ በዚህ ዓላማ ነው የተፈጸመ የሚለውን ነገር ከማራገብ የትኛውም ህዝብ፣ የትኛውም የሚዲያ ሰው፣ የትኛውም የፖለቲካ ሰው ከዚህ ድርጊቱ እንዲቆጠብ ማሳሰብ ፈልጋለሁ። በኃላፊነት መስራት፣ በኃላፊነት አስተያየት መስጠት፣ መታገስ ያስፈልጋል። አንድ በእርግጠኝነት መታወቅ ያለበት ነገር እኛ የኦሮሞ ልጆችን መጉዳት፣ የኦሮሞ ልጆችን መግደል ብንፈልግ እጃችን ላይ እንደነገርኩ በርካታ ምርኮኞች አሉ። ዛሬም እየመጡ ያሉ አሉ። እየደወሉልን ከመከላከያ ሰራዊቱ defect እያደረጉ የወገንን ኃይል እየተቀላቀለ ያሉ በርካታ የኦሮሞ ልጆች አሉ። መጥተው እኛ ጋር ቆይተው እንኳን ለአብነት ብነግርህ አንድ ሰው ብቻ 50 60 ጓደኞቹን ባላቸው communication ከጠላት ወገን ወደ እኛ ወገን እንዲቀላቀሉ ጥሪ እያደረገ፣ አንዳንዶቹ ገብተውን ጭምር እየተዋጉ፣ ለማጋነን የማወራው አይደለም መሳይ፣ ሀቅ ስለሆነ ነው። በ team መሪነት አብረውን እየተሳተፉ እየተዋጉ፣ አንድ incident ብነግርህ ሜጫ ላይ በተደረገ ውጊያ አንድ የፋኖ አባል ቆስሎ የታጠቀውን sniper ማንሳት አቅቶት፣ real ታሪክ ነው የምነግርህ። ሌላኛው በምርኮ የመጣ የኦሮሞ ተወላጅ ቦምብ ይዞ አብሮ ውጊያው ላይ ገብቶ የነበረ ልጅ sniper ኡን አንስቶ ቁስለኛውን ተሸክሞ አውጥቶ ከወንድሞቹ ጋር የቀላቀለበት incident፣ ገራሚ ገራሚ story ዎች አሉ፣ ወደፊት ታሪክ የሚጽፋቸው፣ ታሪክ የሚያወጣቸው። ስለዚህ እንደነኛ አይነት ድርጊቶችን የመፈጸም፣ የኦሮሞ ሕዝብ የማስቀየም፣ የትኛውንም ሌላውንም ብሔር የመጉዳት ፍላጎት የለንም። ይህን በተግባር አሳይተናል። በበርካታ incident ኦች አሳይተናል። ማረሚያ ቤት ተሰብሮ የሚወጡ፣ ሌላው ቀርቶ የ TPLF ጀነራሎችን እንኳን ሳይቀር ወደ ቤታቸው ሸኝተናል። በሰብአዊነት፣ በኢትዮጵያዊነት፣ ለሌላው ሕዝብ ባለን ቀናኢነት ይሄንን በተደጋጋሚ በተደጋጋሚ በተግባር ያሳየንበት ክስተት ስለሆነ ከዚህ ጉዳይ ጋር የሚገናኝ የፋኖ አመራርም ሆነ የፋኖ አደረጃጀት እንደሌለ በእርግጠኝነት ነው መናገር የምፈልገው። ምናልባት የተፈጠረ ነገር ካለ ደግሞ ጉዳዩ ወደፊት የሚጣራ ሆኖ ለመታገል ዝግጁ ነን። ይሄንን tolerate የምናደርግበት፣ የምንታገስበት ሁኔታ አይኖርም። ምክንያቱም ትግላችንን ፈጽሞ ጥላሸት የሚቀባብን ድርጊት ስለሆነ እንደነኛ አይነት ድርጊቶች ውስጥ ተሳተፍን ማለት መስዋዕትነት የከፈልንበትን ተጋድሎ፣ ወንድሞቻችንን በየቦታው የቀበርንበትን ተጋድሎ፣ ቤተሰባችንን የበተንበትን ተጋድሎ፣ ከጫፍ ጫፍ በበርካታ የአማራ አርሶ አደር ቤት ብትሄድ ንጹሐን በገፍ የተጨፈጨፉበት ተጋድሎ፣ ብዙ ዋጋ የተከፈልበትን ተጋድሎ በእንደነኛ አይነት ስሜት ወለድ ድርጊት ማራከስ ፈጽሞ ፈቃዱ የለንም፣ ፍላጎትም የለንም። በጥቅሉ ይህን ድርጊት ፈጽሞ የምናወግዘው መሆኑ መታወቅ አለበት። ይሄንን የሚያራግብ አካል፣ ይሄንን የሚያጧጡፍ የሚዲያ ሰውና ሌላውን ግለሰብ ሊጠነቀቅ ይገባዋል። ለኢትዮጵያ አንድነት፣ ለሕዝብ አንድነት፣ ለሀገር ሕልውና ሲባል እንደነኛ አይነት አብይ አህመድ ሊሰራቸው ከሚችሉ ድራማዎችና ወጥመዶች ራሳችንን ማራቅ አለብን። በዚህ ደረጃ ህዝብን ዝቅ አድርጎ የሚያይ፣ በዚህ ደረጃ ህዝብን እንደ መጫወቻ ካርድ የሚወስድ፣ እንደው ተራ የሆነ ነገር በመፍጠር የእርስ በርስ ግጭት ፈጥሮ እድሜውን ማራዘም የሚፈልግ ፈጽሞ የፖለቲካ እሳቤ የሌለው የእብድ ስብስብ እኛን outsmart አድርጎን በልጦን አደጋ ውስጥ ሊከተን አይገባም። እዚህ ላይ ጥብቅ ጥንቃቄ እንዲደረግበት በድጋሚ ማሳሰብ ፈልጋለሁ። ድርጊቱን ግን ፈጽሞ የሚወገዝ ድርጊት መሆኑን መግለጽ ፈልጋለሁ።
በጣም አመሰግናለሁ። አርበኛ አስረስ ማረ ዳምጤ የአማራ ፋኖ በጎጃም ምክትል ሰብሳቢ እንደዚሁም የፖለቲካ ጉዳዮች መምሪያ ኃላፊ፣ እግዜር ይስጥልኝ።
አመሰግናለሁ።